ብላቴናዋ ሄቨን ትጣራለች። ምስኪን እናቷ ታነባለች። የፍትህ ያለህ እያለች ትጮኻለች። እንባዋን የሚያብስላት፣ ፍትህን የሚያረጋግጥላት ግን የህግ አካል ሊገኝ አልቻለም። ምክንያቱም የህግና የፍትህ አካላት ከሰው ይልቅ ገንዘብን የመረጡ፣ በጉቦ የተጨመላለቁ ስለሆኑ በአራቱም አቅጣጫ የኢትዮጵያ እናቶች እያለቀሱ ይገኛሉ። ሄቨን የኢትዮጵያን ህፃናቶች ተወክላለች። የሄቨን እናት ደግሞ የኢትዮጵያውያንን እናቶች ተወክላለች። እናቶቻችን ዛሬ ጧሪ ቀባሪ አጥተው እንባቸው አልደርቅ ብሎ ደረታቸውን እየደቁ እያለቀሱ ይገኛሉ። ዛሬ አስፈሪ ትውልድ በሀገራችን እየመጣ እንዳለ ይሰማኛል። ወንድ ከሴት ሳይል ሳይመርጡ አሳደው የሚደፍሩ፣ የሚረሽኑ፣ ለገንዘብ ብሎ የሚያግቱ፣ የወንድማቸውን ደም የሚጠጡ አስፈሪ ፈሪሃ እግዚአብሔር የሌላቸው እየመጡ እንዳሉ ይሰማኛል። ይህንን ደግሞ ሀገርን ከማስጌጥና ከማሳመር ባሻገር ሕግን በማጽናት ፍትህን በመስጠት ሀገር እንደ ሀገር እንድትቀጥል ማድረግ የሚገባው ክፍል አትኩሮ ስራውን እንዲሰራና ፍትህን እንዲያረጋግጥ እንጠይቃለን። ለሄቨን ፍትህ ሰጥታችሁ የእናቷን እንባና የኢትዮጵያውያን እናቶችን እንባ እንድታብሱ እጠይቃለሁ። ፍትህ ለሄቨን።
ያደርጋችሁ ቤተሰቡ ነው ማለት ነው። በሰሞኑ ቆይታ ላይ፣ በሰሞኑ ድርጊት ላይ እንግዲህ በጣም አወዛጋቢ ነገሮችን እያየን ነው ማለት ነው። የህፃን ሄቨን ህልፈተ ሞት በአሰቃቂ ሁኔታ መሞቷን እንደሰማን ሁሉ በጣም የሚያስጠሉ መረጃዎች፣ አንዳንድ ነገሮች እየወጡ ነው። ለዛውም ከህገ መንግስቱ ማለት ነው እና የሚዲያ ሽፋን እንዳታገኝ እየተደረገ ነው። በሚዲያ ላይ ማንኛቸውም ለሷ ድምጽ እንዳትሆኑ እየተባለ ነው ማለት ነው። ይህ ምንድን ነው? በአማራ ክልል ያሉ ዳኞች የሚዲያ ሽፋን መስጠታችሁን ልታቆሙ ይገባል ብሏል። እንዲሁም እኛ ደግሞ በስደት ዓለሙ ላይ ያለ ነው፣ ወደፊትም እኛ የራሳችን ሕይወት በምንኖር ሰዓት ይሄ ነገር እንዳይገጥመን ስለምንፈራ የሚዲያ ሽፋንን ልንተው አንችልም በማለት ሚዲያዎችም ስራችንን እንቀጥላለን የሚል አስተያየት ሰጥተዋል ማለት ነው። ይህ ምንድን ነው? ህገ መንግስቱ እንዴት አይቶት ነው የሚዲያ ሽፋን እንዲቆም ሊደረግበት እንትን ያለው፣ ሊያደርግ የፈለገው ምን አስቦ ነው? እስከ ዛሬ አንድ አመት ሙሉ የዚች ልጅ ህይወት በአሰቃቂ ሁኔታ ማለፏ ሲሰማ ለሚዲያ ሚዲያዎች በዚህን ሰዓት በዚች በ3 ቀንና በ4 ቀን ውስጥ ሚዲያውን በጣም አዋክበውታል። ሚዲያው ላይ በጣም ተሰራጭቷል። አሁን የሚዲያ ሽፋን አያስፈልግም፣ እኛ ራሳችን እንጨርሳለን እያለ ነው ህገ መንግስቱ ማለት ነው። የት ነበረ እስከ ዛሬ አንድ አመት ሙሉ ምን እየሰራ ነበረ? እንዲሁም ደግሞ ወንጀለኛ በጎን ሊያመልጥ እንደሆነ ለወንጀለኛ እየደገፋችሁ ለምንድን ነው ተጎጂዎች እንባቸው የማይታበሰው? ይህ የብዙሃኑ ህዝብ ጥያቄ ነው። የብዙሃኑ ህዝብ ጥያቄ እንዳይመለስና ተሸፍንፍኖ እንዲቀር እያደረገ ያለው ራሱ ህገ መንግስቱ ነው ማለት ነው። ህዝብ አሁንም ራሱ ተነሳሽነትን መቀጠል አለበት ማለት ነው። የህፃናቶች መደፈር፣ የህፃናቶች መንገላታት፣ የህፃናቶች አይምሮ መወዛገብን ህዝቡ ነው ሊያጠፋ የሚችለው ማለት ነው። ስለዚህ ሁላችንም የበኩላችንን ድርሻ እየተወጣን እስከ መጨረሻ ድረስ የሚዲያ ሽፋናቸውን በመቀጠል የተለያዩ አስተያየቶችን በማንሳት በፌቨን ላይ ያለ ነገር ሌሎቹ ላይም እንዳይቀጥል ሁላችንም ልንረባረብ ይገባ ማለት ነው እና ማንኛውም የሚዲያ ሽፋን እንዳታገኝ ብሎ በራሳቸው እንትን ላይ ሀሳብ አሰራጭተዋል ማለት ነው። ሚዲያ በጣም ተጽዕኖ ፈጣሪ ነው። በነገራችን ላይ ሚዲያዎች በጣም ተጽዕኖ ፈጣሪ ናቸው። ማንኛውም ሚዲያ ተጽዕኖ ፈጣሪ ነው። ስለዚህ ህዝብ ደግሞ ለእውነት ወግኖ እውነትን ማውጣትና እነዛ መጥፎ ሰዎችን ማስወገድ ይኖርበታል ማለት ነው። ስለዚህ ማንኛችንም ቢሆን ለህዝባችን አንድ ልንሆን ይገባል ማለት ነው። እዚህ ጋር አሁን ብሔር፣ ሃይማኖት አይወስነውም። እዚህ ጋር ይህ ምንድነው? ሰብአዊ መብት ነው። የሰው ልጅ ሰው በመሆኑ ብቻ ሊሰጠው የሚገባ መብት ማለት ነው። ብሔር ሳይሆን የሰው ልጅ ሰው በመሆኑ ብቻ ሊሰጠው የሚገባ መብት ግዴታ ነው ማለት ነው። ስለዚህ ይቺ ልጅ ደግሞ ሰብአዊ መብቷን አታለች።
የመኖር ፍላጎቷን አታለች። በልጅነቷ የምትፈልጋቸውን ነገሮች አታለች። እስከ መጨረሻው ህይወቷንም ተቀጥፋለች። ስለዚህ ወንጀለኛ እየደለበ እንዲቀመጥ፣ ጉዳተኛ እያለቀሰ እንዲቀመጥ ማድረግ የለበትም። ህገ መንግስቱ ህዝብ ዝም እንዲል ከፈለገ፣ ህዝብ ሚዲያ ላይ እንዳይንጫጫ ከፈለገ፣ ህዝብ ሚዲያ ላይ አስተያየት እንዲሰጥ ካልፈለገ ይህንን እስከ መጨረሻ ድረስ የልጅቱን ውሳኔ ሊያሳየን ይገባ ማለት ነው። በሚዲያ ላይ ለሁሉም መቀጣጫ እንዲሆን በሚዲያ ላይ ሲሰቀል ሲገደል ለህዝቡ ማሳየት አስፈላጊ ነው ማለት ነው። ስለዚህ የሚዲያ ሽፋን ሚዲያ ላይ ማንኛችሁም ለፌቨን ሽፋን የምታደርጉ ግለሰቦች ከዚህ በኋላ እንድትቆጠቡ የሚለውን አስተያየት ከመስጠት በፊት ህገ መንግስቱ ለዚች ልጅ ወሳኝ የሆነ፣ ለህዝቡ የሚያስደስት፣ ለሟች ቤተሰብ የሚያስደስት፣ እንዲሁም ለሀገሪቷ የሚያስደስት ስራ ሊሰራ ይገባል። መጀመሪያ ህዝብን ከማስጠንቀቅ በፊት ማለት ነው። ስለዚህ ሁላችንም ይህም በተባለን የሚዲያ ሽፋንን የሚያቆም የለም ማለት ነው። ስለዚህ እስከ መጨረሻው መፋለም ይኖርብናል ማለት ነው። በጣም ብዙ በጣም ብዙ ብዙ በደሎች አሉ ኢትዮጵያ ላይ፣ የህፃናት መደፈር፣ መንገላታት፣ የሴቶች መብት ዝቅ ማለት፣ የሴቶች መብታችን በጣም እየተገፋ ነው። ስለዚህ አሁንም ቢሆን መብታችንን ልታከብሩልን ይገባል ማለት ነው። መብታችን ሲከበር ደግሞ የሚዲያ እንትናችንም መልካም ስራ እንሰራለን ማለት ነው። መልካም ስሩ፣ መልካም ስትሰሩ ይህን ሰው እንደ መቀጣጫ ስታቀርቡት ለፌቨን ሲጮህ የነበረ ህዝብ በደስታ ደግሞ ለኢትዮጵያ ደስታውን ያበስራል ማለት ነው። ስለዚህ እይታ ቢደረግበት በጣም አስፈላጊ ነው ማለት ነው። በእውነት ኢትዮጵያ ላይ የገባ ሴጣንን ፈጣሪ ያስወግድልን። እንዲሁም ደግሞ ዳኞች ለሆዳችሁ አትደሩ። ለሆድ ማደር ሆድ ዛሬ በልተኸውን ከትንሽ ደቂቃ ቆሻሻ ሆኖ ለሚወጣ ነገር እንትን አትበሉ። ነገ ወይንም በቀን ጥለኸው ለምትሄደው ሀብት አትደራደር በሰው ህይወት ላይ ማለት ነው። ስለዚህ ፍትህ እንጠይቃለን። አሁንም ፍትህ ለሄቨን።
እስቲ እቺን ሴት ተመልከቷት፣ ሁላችሁም ታውቋታላችሁ። ሀና በአምስት ወንዶች ማለት ነው ከትምህርት ቤት ስትመጣ፣ የ16 ዓመት ልጅ ከትምህርት ቤት ስትመጣ በአምስት ወንዶች አፈራርቀው አግተዋት ደፍረው መጨረሻ ላይ አውጥተው ነው የጣሏት። ከዛ በኋላ ሐኪም ቤት ሄደች። እንደደረሰች ህይወቷ አለፈ። የ2 የ3 ሳምንት አጀንዳ አደረግናት። ከዛስ እሷ አለፈች። እሷን የደፈሩትስ ምንም አልሆኑ። እችኛዋንም ተመልከቱ። ፋጡማ ትባላለች። የ11 ዓመት ልጅ፣ የ11 ዓመት ልጅ፣ እሷም ተደፍራ ተገደለች። ጅጅጋ ከተማ ላይ ማለት ነው። ለፋጡማ ፍትህ ፍትህ ተባለ። 2 ሳምንት፣ 2 ሳምንት። ከዛ በኋላስ ፋጡማ አፈር በላች። የእሷ ገዳይና የእሷ ደፋሪ ምንም አልሆነም። እችኛዋስ አዳናዊት ትባላለች። እች በደንብ ተመልክቷል። የገዛ የእንጀራ አባቷ ከ10 ዓመቷ ጀምሮ እስከ 17 ዓመቷ ድረስ አፈራርቆ ሲደፍራት ነበረ። መጨረሻ ላይ ምንድን ነው ያደረገው? በስለት ወቅቶ ገደላት። ለእሷም 2-3 ሳምንት ምን አለን? ፍትህ ለእሷ፣ ፍትህ ለእሷ። ከዛ ስተውን እሷ አፈር በላች። እሷን ለዚህ ስቃይ የዳረጋት ግለሰብ ግን ምንም አልሆነም። እችኛዋስ ሰሎሜ የምትባለው በደንብ ተመልክቷል። ሰሎሜ እንዴት አታናግሪኝም ብሎ ነው አንዱ በጥይት የደፋት። ፍትህ ለሰሎሜ ለሰሎሜ ተባለ እንደተለመደው ለ2 ለ3 ሳምንት። ከዛስ እሷ አፈር በላች፣ እሱ ምንም አልሆነ። ሄቨንን የ2ና የ3 ሳምንት አጀንዳ እንደ ሌሎቹ ካደረግን ነገም ጠብቁ፣ ሌላ ምስኪን ህፃን ልጅ ነገም ጠብቁ። ፍትህ ለሄቨን፣ እስከ መጨረሻው አንፋታም። ሄቨንም የመጀመሪያዋ ፍትህ ያገኘች ሴት ትሆናለች። የሄቨንም ደፋሪ የመጀመሪያው በወንጀሉ የሚገባውን ቅጣት ያገኘ መሆን አለበት። እንደ ከዚህ በፊቱ ዝም ብለን ምንለቅ እንዳይመስላችሁ። ፍትህ ለሄቨን።
ይብቃ የሴት ጥቃት ይብቃ፣ ይብቃት መቻል እሳትና የህይወት ጫና ጥቃት ተሸክማ።